ጭንቅላቴ ውስጥ የሆነ ቁስል የሆነ ጉንፋን አስመስለው ውጊያ ነው። በጣም አሞኝ ነበር። መቀመጥ አልችልም ነበር። አምልኮ ላይ ሆነ ቃል ሲሰበክም እግዚአብሔር ክብር ነበር። ጠዋት መጣሁ፣ አልተጸለየልኝም። ከሰዓት በኋላ እዛ ጋር ተቀምጬ ነበረ። መጣችና ነቢይቷ ትንቢት አልተናገረችም፣ ጸለየች። ግን ጉንፋን አስመስሎ ያጸለይኝ ከሰዓት በኋላ ነው ተፈወስኩት። ኢየሱስ ጌታ ነው።
አሜን።
ይህ church አላውቅም ነበር። እዚህ አዲስ ቤት ተከራይቼ ነበረና ወደ ቦታ መጣሁት። ሌላ ቦታ ላይ ነበርኩና ወደዛ ሳልፍ ከሰዓት በኋላ walk እያደረኩ ስሄድ ይህ church አየሁና ገባሁ። ስገባ እዚህ የእግዚአብሔር ክብር ነበረ። አምልኮ ላይ ሆነ ቃል ሲሰበክም እግዚአብሔር ክብር ነበረ። ምንድነው የሆነልኝ ነገር? እሑድ ሳምንት ማለት ነው አሞኝ ነበር። በጣም አሞኝ ነበር። መቀመጥ አልችልም ነበረ። በግድ ነው የመጣሁት። ማለት ጉልበቴ ስራ መስራት አልችልም። ጠዋት መጣሁ፣ አልተጸለየልኝም። ከሰዓት በኋላ እዛ ጋር ተቀምጬ ነበረ። መጣችና ነቢይቷ ትንቢት አልተናገረችም፣ ጸለየችልኝ ዝም ብላ ማለት ነው። ይሄ ጭንቅላቴ ውስጥ የሆነ ቁስል የሆነ ጉንፋን አስመስለው ውጊያ ነው፣ እኔ አውቀዋለሁ። ቁስል አስመስለው ጭንቅላቴ ውስጥ ቁስል ነው በቃ ጭንቅላቴ ስራ መስራት አልቻልኩም። በጣም ጉልበቴ ውሃ እኔ አሁን ዓለም ያለው ሟርተኛ ቢሆን አይችልም ነው የምለው፣ ግን ጉንፋን አስመስሎ የያዘ። እሷ ደግሞ ማታ ኃይል ጸሎት ጸለየችልኝ በሌላ ማለት ነው። ምን ትንቢት አልተናገረችም። ከዛ ወዲያው ለቆ ሄደ። ወዲያው ጭንቅላቴ ይዞኝ ነበረ፣ ሰውነቴ ሙሉ ውሃ ነበረ። ወዲያው ከሰዓት በኋላ ማለት ነው፣ ከሰዓት በኋላ ያለው አምልኮ ላይ ጠዋት መጥቼ ነበር፣ አልተጸለየልኝም። ከሰዓት በኋላ ነው ተፈወስኩት።
አሜን። ለጌታ ለኢየሱስ ክብር ይሁን። በኢየሱስ ስም መልካም ነገር ይሁን። ኢየሱስ ክርስቶስ ጌታ ነው። ታሪኩ ይቀየር፣ ነገሩ ይለወጥ። በኢየሱስም በዝቶ ማየት ይሆንለት። ሰላሙ ሁሉ በኢየሱስም ይስፈን። በኢየሱስም ጸልይሻል።